ይህች ሀገር በዓለማችን ተፈሪዋ ሀገር በመባል ትታወቃለች። በሰላም ወጥቶ በሰላም መግባት እዚህ ሀገር ቅንጦት ነው። ወደዚች ሀገር የገባ ሰው በሰላም ይወጣል ብሎ ማሰብ የማይጠበቅ ነገር ነው። በየቀኑ የንጹሐን ዜጎች መገደል፣ የሴቶች መደፈር ብዙ የሚደንቅ ነገር አይደለም። በየቀኑ ንጹሐን ይገደላሉ፣ ሴቶች ይደፈራሉ። ከ200 በላይ ሬሳ በየቀኑ በመንገድ ዳር ከወደቀበት የሚለቀምባት ሀገር፣ ማፊያዎች ለጉድ የሚፈለፈሉባት የዓለማችን አስፈሪዋ ሀገር። ወደ ሀገሪቷ ምንም አይነት የውጭ ሀገር የእርዳታ ድርጅትም ሆነ ምንም አይነት ዓለም አቀፍ ካምፓኒዎች አይገቡባትም። አንድም ቱሪስት ዝር የማይልባት ሀገር አይደለም ለቱሪስት የገዛ ሀገሪቷ ዜጎችም በነፃነት መንቀሳቀስ አይችሉም። ነገር ግን ሀገሪቷ በዚህ ሁኔታ ስትታመስ አንድ አስገራሚ ለማመን የሚከብድ ነገር ተፈጠረ። ሀገሪቷ የቁርጥ ቀን ልጇን አገኘች። ታሪኩን በሰፊው እንመለከታለን። አብራችሁን ቆዩ። ምናልባትም ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ይሁኑ። እንዲሁም ቪዲዮን ስትጀምሩ like ማድረጋችሁንና ሀሳብ አስተያየታችሁን በ comment መስጫ ሳጥን ላይ ማስቀመጣችሁን እንዳትረሱ።
This footage shows El Salvador's answer to gang violence. Thousands of alleged gang members stripped down to expose their tattoos.
የዓለማችን አስፈሪዋና የባንዳዎች መፈልፈያ ሀገር የሆነችውን ኤልሳልቫዶርን ታሪክ ዛሬ እንመለከታለን። ኤልሳልቫዶር የምትገኘው በደቡብ አሜሪካ ውስጥ ነው። ወደ 6 ሚሊዮን ገደማ የሚሆኑ ዜጎች ይገኙባታል። ኤልሳልቫዶር ከስፔን ቅኝ ግዛት ከወጣች በኋላ የተረጋጋች የቱሪስት መዳረሻ የሆነች፣ ለኑሮና ለስራ ምቹ የሆነች ሀገር ነበረች። ሀገሪቱ እያደገች ኢኮኖሚዋ እየተነቃቃ ባለበት ሰዓት ያልታሰበ ውጊያ ተጀመረ። ውጊያውም ከመንግስትና ከታጠቁ ኃይሎች ጋር ነበር። ቀላል የሚባል ውጊያ አልነበረም። በመጀመሪያ አካባቢ ከጥቂት ወራት በኋላ ይቆማል ተብሎ የተገመተ ቢሆንም ሳይታሰብ ወራቶች አለፉ። አንድ ዓመት፣ 2 ዓመት እያለም ድፍን 12 ዓመት በውጊያ አለፈ። ሀገሪቱ በሚሊዮኖች የሚቆጠሩ ዜጎችን በዚህ ደም አፋሳሽ ጦርነት ምክንያት አጣች። እያደገ የነበረው የሀገሪቷ ኢኮኖሚ ደቀቀ። ሲጎርፉ የነበሩ የውጭ ሀገር ጎብኚዎችም ጠፉ። ይህ ጦርነት ህዝብን በከፍተኛ ሁኔታ ዋጋ ያስከፈለ ከባድ ጦርነት ነበር። ከ12 ዓመታት የጦርነት ቆይታ በኋላ የተባበሩት መንግስታት ድርጅትና ሌሎች አሸማጋይ ሀገራት አንድ ላይ በመሆን የታጠቁ ኃይሎችና መንግስት እንዲደራደሩ አደረጉም። ጦርነትም ቆመ፣ ሰላምም ሰፈነ። ነገር ግን በዚህ ሰላም ሀገሪቱ ለ2 ዓመታት እንኳን መቆየት አልቻለችም። ሁለት ማፊያ ቡድኖች በሀገሪቱ ውስጥ ተመሰረቱ። እነዚህ ሁለት ቡድኖች ህዝብ ለነሱ እንዲገብሩ ያደርጋሉ። ንጹሐንን መግደል፣ ሴቶችን መድፈር፣ ዝርፊያና እገታ፣ የአደንዛዥ እጽ ማዘዋወር የዕለት ተዕለት ተግባራቸው የሆነ እየተለመደ መጣ። ህፃናትም ከ9 ዓመታቸው ጀምሮ ለዚህ ማፊያ ቡድኖች ይመለመላሉ። በራሳቸው ሰውነት ላይ እጅግ በሚያስፈራ ሁኔታ ይነቀሳሉ። ሁለት የማይዋደዱ ቡድኖች ስለሆኑ እርስ በርስም ይጣላሉ። ከመንግስት ጋርም የከረረ ጥላቻ አላቸው። ቁጥራቸው እየበዛ ሲመጣ ከመንግስት አቅም በለጡ። ማንም የመንግስት የጸጥታ አካላት በእነሱ ላይ መናገር አይችልም። የመንግስት አቅም ተዳከመ። የፍርድ ቤትም ስራ ፍሬ አልባ ሆነ። በሀገሪቷ ውስጥ የነበሩ ታላላቅ ባለሀብቶች ከእነሱ የተነሳ አገሪቷን ለቀው መውጣት ጀመሩ። ተራ የሀገሪቱ ዜጎችም መሰደድ ጀመሩ። ሀገሪቱ በዚህ ትርምስ ውስጥ እያለች በ2019 ዓ.ም. አንድ ናይብ ቡኬሌ የተባለ ወጣት ከተፍ አለ። በወቅቱ በስልጣን ላይ የነበረው ፓርቲ ከማፊያ ቡድኖች ጋር በጥቅም የተሳሰረ ነበር። ከዚህም ባሻገር ቡድኖችን ይፈራ ነበር። ነገር ግን ወጣቱ New Idea የተባለ አዲስ የፖለቲካ ፓርቲን በመመስረት የሀገሪቱን ወጣቶች ማሳተፍ ጀመረ። ለሀገሪቱ ዜጎችም ቃል ገባ። እኔን ምረጡኝ እንጂ ሀገሪቱ ወደ ናፈቀችው ሰላም እመልሳለሁ፣ እነዚህን ወንበዴዎች ድራሻቸውን አጠፋለሁ ሲል ቃል ገባ። ወጣቱ በህዝብ ዘንድ እየተወደደ መጣ። ታይቶ የማይታወቅ እንቅስቃሴ ማሳየት ጀመረ። ከዛም በከፍተኛ ድምፅ ብልጫ ወደ ስልጣን ወንበር መጣ። ለህዝቡ የገባውን ቃል ለመፈጸም ጊዜ አልፈጀበትም። ወደ ስልጣን በመጣበት በሁለተኛው ቀን በማፊያ ቡድኖች ላይ ጦርነት አወጀ። ለሀገሪቱ ጸጥታ ኃይሎች በወንበዴዎች ላይ የፈለጉትን እርምጃ እንዲወስዱ ስልጣን ሰጣቸው። በመላው ኤልሳልቫዶር ያሉ ወንበዴዎችን እንዲገድሉ፣ እንዲያስሩና እንዲያስጨንቋቸው ትዕዛዝ ሰጠ። የጸጥታ ኃይሎችም ስልጣናቸውን ተጠቅሞ ማፊያዎችን በንቅሳታቸው እየለዩ ከያሉበት መያዝ ጀመሩ። የኤልሳልቫዶር መንግስትም በዓለም ትልቅ የተባለውን ከ70,000 በላይ የማፊያ ቡድኖች የሚታሰሩበትን እስር ቤት ገነባ። በሀገሪቱ ያሉ አሸባሪዎች ከያሉበት ተለቅመው ወደዚህ እስር ቤት እንዲገቡ ትዕዛዝ ሰጠ። ከዚህ እስር ቤት ማምለጥ የማይታሰብ ነው። የእስር ቤቱ አጥር 11 ሜትር ርዝመት አለው። እጃቸው በሰንሰለት ይታሰራል። በምንም አይነት ሁኔታ ከውጭው ዓለም ጋር እንዳይገናኙ በእስር ቤቱ አካባቢ የኢንተርኔትም ሆነ የኔትወርክ አገልግሎት የለም።
ወንበዴዎች የሚተኙበት ፍራሽ፣ ለብርድ የሚለብሱት አንሶላ የላቸውም። በብረት አልጋ ላይ ነው የሚተኙት። ሁሉም የኤልሳልቫዶር ማፊያዎች ተሰብስቦ ከያሉበት ተለቅመው ወደዚህ እስር ቤት ገቡ። በመላው ኤልሳልቫዶር ላይ ታይቶ የማይታወቅ ሰላም ተፈጠረ። ለብዙ ዓመታት የጦርነትና የወንበዴዎች ቀጠና በመባል የምትታወቀው ኤልሳልቫዶር አሁን ላይ the most safest country የሚል መጠሪያ ተሰጥቷታል። የተለያዩ ቱሪስቶች የሚጎበኛት ሀገር ለመሆን በቅታለች ኤልሳልቫዶር።